በጣም ያዛዝናል በእውነቱ ማለት ነው። እና አብርሽና ሩታ የሆኑት ነገር በጣም ከባድ ነው። ብቻ በጓደኞቹ ነው እንደዚህ የሆኑት። እኔ በጣም ደንግጬዋለሁ ማለት ነው። እና በዚህ ደረጃ አልጠብቅም ነበረ። ጓደኞቹ በጣም ክፉ ናቸው። ምን ሆናችሁ ነው እንደዚህ የምታስደነግጡ? ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እነዚህ ሁለቱ ልጆች በጣም ጉድ ሆነዋል። ከምር በጣም ነው የደነገጥኩኝ ማለት ነው። እና ከእንደዚህ አይነት ጉድ ፈጣሪ ይጠብቃችሁ። በእውነቱ እኔ በጣም ነው የደነገጥኩ ማለት ነው። እና አብርሽና ሩታ በጓደኞቹ ነው ዛሬ እስር ቤት እንዲገቡ የተደረጉት ማለት ነው። እና በገዛ ጓደኞቻቸው ነው እንደዚህ በፖሊስ እንዲያዙ የተደረገ ማለት ነው። እና ምክንያቱም ይሄ ምስጢር ጓደኞቹ ያውቁታል። የና አብርሽና የነ ሩታ ጓደኞቹ ያውቁታል። እነሱ ሁለቱ ግን አያውቁም ነበረ። ከዛ በኋላ ጓደኞቹ እነሱ በማያውቁት መንገድ እንደዚህ ያደረጉ ማለት ነው። እና ይሄ መኪና የነሱ አይደለም፣ ነገር ግን የእናንተ ነው፣ surprise እናደርጋቸዋለን ብሎ እነሱም በጣም ደስ ብሏቸው ነበረ። ምክንያቱም surprise ነው የመሰላቸው። ምክንያቱም ማንም ሰው አይጠራጥርም ነበረ። እና ብቻ ያው መጨረሻ ላይ ወደ እስር ቤት ተወረወሩ ማለት ነው። እና እኔ በጣም አዝኛለሁ ማለት እኔ በቃ ብዙ ትንሽ ነገር ያስደነግጠኛል። ለምን እንደሆነ አላውቅም፣ ግን በጣም ነው የደነገጥኩኝ። በቃ እኔ ማለት በቅርቡ ነው ታውቃላችሁ፣ እኔ ጠፍቼ ሁላ ነበረና እነሱ እንደዚያ በደስታ ከመጡ በኋላ ነው እኔ ሚዲያ ላይ ራሱ መምጣት የጀመርኩት ማለት ነው። እና እኔ በእነሱ ጉዳይ በጣም ነው የማዝነው ማለት ነው። እና እነሱም በጣም የሚዋደዱ ለብዙ ሰዎች ለምሳሌ መሆን የሚችሉ ፍቅረኛማቾች ናቸው። እና ከነሱ ብዙ ነገሮችን መማር እንችላለን። እና በቃ የሆነ እነሱ የሆነ ነገር ሲሆኑ በቃ እኔ ሙሽሽ ነው የምለው። ለምን እንደሆነ አላውቅም። በጣም ነው የምደነግጠው እና በጣም ነው የደነገጥኩኝ። ለነገሩ እነሱ ላይ የደረሰው ነገርም ቀላል ነገር አይደለም፣ በጣም ከባድ ነው። እና በማያውቁት ነገር ነው እነዚህ ልጆች ገና ጫጩት ናቸው። ገና ራሱ በዚህ እድሜ ሰርቃችኋል ተብሎ የታሰሩት ማለት ነው። እና በአጠቃላይ አሁን እስር ቤት ናቸው ያሉት ማለት ነው። ታስረዋል፣ ብቻ ይለቀቃሉ። ብዙ አትዘኑ እንደኔ ማለት ነው። እና ያው እኔ ትንሽ ነገር ስለሚያዛዝነኝ ወይም ደግሞ ትንሽ ነገር ያስደስተኛል፣ ትንሽ ነገር ስለሚያስከፋኝ ነው። እና በጣም ነው ያዘንኩኝ። ያው እነሱ ሊፈቱ ይችላሉ፣ ደግሞ ይፈታሉ፣ ይፈታሉ፣ እርግጠኛ ነኝ ይፈታሉ። ታስሮ አይቀሩም። እና ግን ነገሩ ደግሞ በጣም ከባድ ነው ማለት ነው። ሰው ማለት አይጠረጥሩትም ሲጀምርና በጓደኞቻቸው ናቸው እንደዚህ የሆኑት። እና እነሱም ደግሞ ያመኑበት ምክንያት እውነቱ ነው ብሎ እንዲቀበሉ የተደረጉበት ምክንያት ምንድን ነው? በቀደም የነበረው ነገር አይታችኋል። አብረሽም ራሴን አጠፋለሁ ሲል እሷም ወደ አዲስ አበባ ሄዳለሁ ስትል ብዙ ነገር ነበረ። ከዚ አንጻር ስለዚህ እኛን ለማስደሰት ነው ብሎት ነው ያሰቡት። ሲጀመር ደግሞ የያዙት ወረቀትም እንዲያምነው አድርገዋል ማለት ነው። እና እነዚህ ልጆች የደስታቸውን አጣጥሞ ሳይጨርሱ ደስታችሁ ወደ አዘን ተቀየረባቸው ማለት ነው። እና ከእንደዚህ አይነት ነገር ፈጣሪ ይጠብቃችሁ። በእውነት እኔ በጣም ነው የደነገጥኩኝ። በዚህ እድሜ እስር ቤት መግባት ማለት፣ በዚህ እድሜ መታሰር ማለት በጣም ከባድ ነው ማለት ነው። እና ገና ብዙ ነገሮች የምጠብቃቸው ልጆች ናቸው። እና ብቻ እንደምትለቀቁ እናምናለን፣ ተስፋ እናደርጋለን ማለት ነው። እና ትፈታላችሁ፣ አይዟችሁ፣ ምንም ማለት አይደለም። አብርሽዬ እና ሩታዬ ምንም ማለት አይደለም። እቺ ቀን ታልፋለች እላችኋለሁ። እንግዲህ በአሰት ነው እንደዚህ የሆኑት ማለት ነው። እና በአሰት ነው መኪና ሰርቃችኋል የተባሉት። በእርግጥ ያው መኪና ውስጥ እኮ ነው የተገኙት፣ ግን መኪና ውስጥ እኮ ነው የተገኙት። መኪና ውስጥ ስለነበሩ በቃ ማለት ምንም ማስረጃ ምንም ምስክር ምናምን አያስፈልግም አይደለም። መኪና ውስጥ ነው በቃ የተገኙት ማለት ነው። ሁለቱ እየነዱ ያው ማለት ነው እና መንገድ እየሄዱ ስለዚህ ብቻ እኔ እንጃ፣ እኔ ፍርዱ ራሱ ከባድ የሚሆንባቸው ይመስለኛል። ብቻ ግን ምንም አይሆኑም እና ብዙ አትዘኑ፣ ግን እናንተ ብዙ አትዘኑ። እኔ ያዘንኩት ራሱ ይበቃኛል። እና እኔ እስከ ዛሬ በጣም ብዙ ነገሮችን ሆኛለሁ በእነሱ፣ እነሱ ሲያለቅሱ እነሱ ምን ሲሉ፣ አሁን እንኳን አላዝንም ብዬ ትቼዋለሁ። ምንም ማለት አይደለም። በቃ ብዙ ማዘን እኔ እየጎዳኝ እንጂ እየጠቀመኝም አይደለም እና ትቼዋለሁ። የዛሬ አላዘንኩኝም። የበቀደሙ ነበር እኔ በእነሱ case ተጎዳሁት እንጂ አሁን ብዙም አላዝንም። ምክንያቱም በቃ የራሳቸው ጥፋት ነው እንጂ የኔ ጥፋት አይደለም፣ ወይም ደግሞ የኛ ጥፋት አይደለም። ስለዚህ ይሄን ነገር አንቀበልም ከየት መጣ ብሎ መመርመር ነበረባቸው እንጂ ዝም ብሎ ተሰጠንም ብሎ መቀበል የለባቸውም። እና ይሄ መኪና እነሱ ራሱ ሰርቀው ነው ለእነሱ ስጦታ የሰጡት ወይስ ከየት አምጥቶ ነው ብሎ መጠየቅ ነበረባቸው። እና በእውነቱ ምን ልላችሁ ፈልጌ ነው፣ አንድ ሰው ማለት ነው የሆነ ስጦታ ሲሰጣችሁ ያን ሰው መጠርጠር ነው ያለባችሁ። ምክንያቱም ያ ሰው ያ የሰጠንን ነገር መግዛት ይችላል ወይስ አይችልም ብለን ስለዛ ሰው ማወቅ አለብን ማለት ነው። ምክንያቱም አሁን እነዛ ጓደኞቹ እኔ እንጃ፣ እኔ እንደዚህ ሳያቸው ራሱ መኪና የሚገዙበት አቅም ያላቸው አይመስለኝም። ስለዚህ መኪና ከየት መጣ፣ እንዴት ገዛችሁ ብሎ ሰው ማጣራት አለበት ማለት ነው እንጂ ዝም ብሎ ስጦታ ስለተሰጠን ብቻ እልል ብለን መቀበል የለብንም። ምክንያቱም መጨረሻ እንደዚህ ነው ጉዳቱ፣ በቃ እኛ ላይ ነው የሚደርሰው። እና እነዚህ ልጆች በማያውቁት ነገር ነው እንግዲህ እነሱ ሰርቆ ይሁን ከየት አምጥቶ ይሁን እንደሰጡት አላውቅም። እኔ ሰርቆ ይመስለኛል መቼም። እና ሰውየው እንግዲህ መኪና አቁሜ ነው የሄድኩት አለ። ስመለስ መኪና የለም። ስለዚህ እኔ ካናገርኩት ይመታኛል ብሎ ፈርቶ ፖሊስ ይዞ ነው የመጣባቸው ማለት ነው። እና በፖሊስ ነው እነዚህ ልጆች የተያዙት። ለማንኛውም ማለት ነው prank ነው ያደረጉት ጓደኞቹ። የእውነት በጣም ያስደነግጣል ማለት ነው። እና አብርሽም አቅም ነበረ። ነገር ግን ፖሊሶቹ ሲመጡበት በጣም ደንግጠዋል ማለት ነው። እና የሚያወራ እስከሚጠፋበት የደረሰውና የምር በጣም ያስደነግጣል እንደዚህ አይነት ነገር ማለት ነው። እና ምንም አክል እንትን ቢሆን ራሱ ሰው የሆነ ስጦታ ሲሰጠን ያ የተሰጠን ስጦታ ማለት ያን ሰው ይመጥናል ወይ፣ ወይም ደግሞ ያ ሰው አቅም ኖሮት ያን ነገር ገዝቶ ሰጥቶናል ወይ፣ ከየት መጣ፣ እንዴት መጣ ብለን ያ ሰው መጠየቅ ግድ ይለናል እንጂ ዝም ብለን መቀበል የለብንም። Prank ባይሆንም ብቻ በጣም ይከብዳል ማለት ነው። አንድ ሰው የሆነ ነገር ሰርቆ የራሴ ነው ብሎ እኛን ለማስደሰት ብሎ ቢያደርግ ራሱ መጨረሻ ላይ ግን ችግሩ እኛ ላይ ነው የሚሆነው ማለት ነው። እና እነሱ የተደረጉት ዛሬ prank ነው ማለት ደስታቸው ራሱ በቅርብ ነበረ። ዛሬ እንደዚህ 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 እነሱን ማስደንገጥ ጥሩ አልነበረም ነበረ። እኔ ራሱ በጣም ነው የደነገጥኩኝ፣ ምክንያቱም ያስደነግጣል ስለነበረ ማለት ነው። የምር በጣም ያስደነግጣል። እኔ እወዳቸዋለሁ፣ አከብራቸዋለሁ። ሲጀመር እኔ ስንት ስንት ወር ራሱ ድምፄ ጠፍቶ የነበረ እነሱን ደስታ ሳይ ነው እዚህ ሚዲያ ላይ ራሱ በድምጽ መናገር የጀመርኩትና ስለዚህ እኔ ምን ያክል ለእነሱ ቦታ እንዳለኝ እንግዲህ ሁላችሁም ታውቃላችሁ። በቀደምም እነሱ እንደዛ ሲሆኑ እልል ብዬ ተደስቼ ነበረ ማለት ነው። እና ዛሬም መጀመሪያ ቪዲዮአችሁን እንዳየሁኝ በጣም ነበር የደነገጥኩኝ። ለማንኛውም ለዚህ ቻናል አዲስ የሆናችሁ subscribe አድርጉኝ። ቤተሰቦች ናችሁ የምትከታተሉን ከልብ አመሰግናለሁ።